እንዴት ሰነበታችሁ ውድ ቤተሰቦች? አዲስ ከሆናችሁ ሀሳብ ወደምንለዋወጥበት ሚዲያ ስለመጣችሁ ደስ ብሎኛል። ይህን ቻናል ስትከታተሉ በእርግጠኝነት ለሕይወታችሁ ትርፍ ይሆንላችኋል።
ጃ ያችን ሰዓት በጣፋጭ ትዝታ እንጀምር እስቲ። ጃንሆይ በአንድ ወቅት ወደ ጃፓን ተጉዘው የቶዮታ መኪና አምራች company ን ሲጎበኙ የ company ው ስራ አስኪያጅ በስማችሁ ምን እንስራላችሁ ብሎ አላቸው አሉ። ጃንሆይም ለአንድ ክሩዘር ኢትዮጵያዊ የሚመጥን መኪና ስሩልን አሉት አሉ። የጃንሆይን ምላሽ የሰማው የ company ው ስራ አስኪያጅም ለአንድ ክሩዘር የሚለውን ሐረግ ወስዶ ላንድ ክሩዘር የሚል ስያሜ ያለው ምርጥ መኪና ሰራ ይባላል። ወደ ጃ ያችን ሰዓት ስንመለስ በወቅቱ ከነበሩ እማኞች የተሰጡ የምስክርነት ቃላቸውን በቀጥታ እናድምጥ። አንደኛ፣ ራስ እምሩ ኃይለ ሥላሴ። የአክስታቸው ልጅ ነኝ። በዛ ላይ አብሮ አደጌ። ሐረር ሳለን በየኔታ አባ ሳሙኤል ወልደ ካህን ለ10 ዓመት አብረን ተምረናል። ከንግስናቸው በኋላም ራስ አድርገው በተክለ ሃይማኖት ምትክ ጎጃምን እንዳስተዳደር ሹመውኛል። ዓመት ከመንፈቅ አካባቢ እንዳስተዳደርኩ ወደ መንግስታቱ ኅብረት ለአቤቱታ ሲሄዱ ሀገሪቱን በአደራ የሰጡትም ለእኔ ነበር። ህንድ፣ ራሻና አሜሪካ በአምባሳደርም በቆንስላነትም በነበረኝ ቆይታ የሀገሬ ሕዝብ ያለበት የከፋ ችግር ታየኝ። ወዲህ ወደ ሀገሬ ተመልሼ በዘውድ አማካሪነት ስሾም ለሀገሬ ባለኝ ቀና የለውጥ መሻት ከጃንሆይ ጋር ብዙ ብዙ ነገር እንማከር ነበር። ታዲያ ሁሌም ስለ ለውጥ ስናነሳ ገና ነው ሕዝባችን፣ የምታየው ነው ባላባቱ፣ ምክር ቤቱም እንደምታየው ነው ይሉኛል። እንደው መነሳሳት ቢፈጥር ብዬ በእጅ ያለውን መሬት ሁሉ ጭሰኛውን በሙሉ በቃ መሬቱ የራስህ ነው ተንግዲህ ብዬ አዋጅ አስነግሬ ነበር። እናም በዚሁ የተነሳ ደርጎች በመጡ ሰሞን ለሕዝቡ የሚመኙት የለውጥ ስርዓት ደረሰ አሉኝ። በእጄ ብዬ አንድ ሶስት ጊዜ አብሬያቸው ሄጃለሁ። ሁለቱን ስለ ገንዘብ ጉዳይ። መቼስ ጃንሆይ ብር ቢኖራቸውም አይገርምም፣ ሀገር የሳቸው ነበር። ግን ያን ያክልም አይመስለኝም። በመጨረሻም ወደ ማረፊያቸው ለመውሰድ ወታደሮቹ አብሬያቸው እንድገኝ ጠሩኝ። የጃንሆይ አይናቸው እሳት ነው፣ ይጋረፋል። ያን ቀን ወታደሮቹ አንዳች የፍርሃት ስሜት ውስጥ ያሉ ይመስል ነበር። ደርሶ መፋጠጥ ሆነ። እሳቸው እንደተለመደው እርጋታ አልተለያቸውም፣ ፍጹም ሰላማዊ ነበሩ። በቃ አልኩኝ፣ ሰዓቷ ደረሰች። ታዲያ አንዱ አንድ በሉ እንጂ ሲለኝ ወደ ጆሮአቸው ጠጋ ብዬ ስለዚች ሰዓት ብዙ አውርተን ነበርና እነሆ ሰዓቷ ደረሰች አልኳቸው። የመለሱልኝ መልስ መቼም የጥልያን መርዝ ጋዝን ያለፍኩ ልበ ብርቱ አዛውንት ነኝ ብልም ልቤን አርዶታል። የእሳቸው መውረድ በፍጹም የማዝንበት ጉዳይ አይመስለኝም ነበር፣ ግን በብርቱ አስጨነቀኝ። በኋላም አብሬያቸው ልሄድ ብልም ወታደሮቹ የሚቀበሉ አልሆነም። የይሁዳነት ስሜት ተሰማኝ። ጭራሽ ሲነጠፍላቸው የነበረ ሕዝብ ሌባ ሌባ እያለ በዛች ቮልስ ሲሄዱ ውስጤ ልቋቋመው የማልችለው ሆነ። ብቻዬን ስቅስቅ ብዬ አለቀስኩ። ሁለተኛ፣ አርቲስት ደበበ እሸቱ። እኔና ወጊሾ ድምፃችሁ አይሰማም ተብለን የቲያትር ቤት ሙከራችን አልተሳካም ነበር። እናም በወቅቱ ራዲዮ ጣቢያ ነበር የምንሰራው። ያን ቀን ጠዋት ተረኛ ዜና አንባቢ ነበርኩና ጣቢያ ስገባ ግቢው በወታደሮች ተሞልቷል። አንድ የማላውቀው ወታደር በጠመንጃ ግባ፣ ይሄን የምታነበው አለኝ። ቆይ የማነበውን ዜና ልየው ብለው ዝም ብለህ ግባ አለኝ። አንድ ግርማ የሚባል የማውቀው የአየር ኃይል ነበር። ግርማ ብለው እንደማያውቀኝ ሁሉ በል የሚልህን አድርግ አለኝ። በኋላ ብቻውን ጠጋ ብዬ ብጠይቀው የአመፁ መሪ ነው አለኝ። መቶ አለቃ አለማየሁ በታይፕ የተጻፈ ፖስታ አመጣልኝ። ከፍቼ ሳየው ንጉሱ ከዛሬ ጀምሮ ከስልጣን ወርዷል። በፍጥነት ዘግቼ አላየሁም። እንዴ ፀሐይ ትጠፋለች እኮ ነው የሚለው። ተነስቼ ስልክ እንድደውል ፈቃድ ጠየቅኩ። አይሆንም አሉኝ። ባለቤቴ አብዷል ነው የምትለው ብዬ ተፈቀደልኝና አልሚ እንዲህ እንዲህ ነው ንጉሱ ወርዷል፣ ዜና ላነብ ነው ብዬ ዘጋሁ።
ቀጥዬ ስደውል የት ነው ቢለኝ ይሄም ጓደኛዬ ነው፣ ይሄም እንዲሁ ነው የሚያስበኝ አልኩ። ወጊሾ ጋር ደወልኩ፣ ነገርኩት። የምቀልድ መሰለው። ደቤ እንዲህ አይነት ቀልድ አልወድም አለኝ። እውነት ነው ብዬ ዜና ላነብ ነው ስማ አልኩት። ብዙ ጊዜ ተለማመድኩኝ። በኋላ አነበብኩ። 3-4 ጊዜ እስኪደክመኝ አንብቤ ለተረኛ አስረክቤ ቤተ መንግሥት የሕዝብ አስተያየት ለመሰብሰብ ሄድኩኝ። ጋዜጠኞች እየተጠበቁ ኖሮ በግድ ወስደው እናንተ አይደል የምትጠበቁት ብለው ጃንሆይ ፊት ቀረብን። ሻለቃ ደበላ ዲንሳ ጃንሆይን አንድ ነገር እንጠይቃለን፣ እምቢ ሲሉ መውጣት ነው ተባል። ከእሳቸው እምቢ የሚለውን ስንጠብቅ ጽሑፉ ከተነበበ በኋላ ወደ ተዘጋጀሎት ማረፊያ ሲል የተነገረውን ሰምተናል፣ መልካም ነው አሉ። ይሁን መናገር ፋይዳ የለውም ነው እኮ። ልወጣ ስል ቆይ ተባልኩ። በኋላ ጃንሆይ ራስ እምሩና እኔ ቀረን። ራስ እምሩ ጃንሆይን ወደ አንድ ጥግ ወስደው አወሩ። ብዬህ ነበር፣ ያቺ ሰዓት ደረሰች። ምን ነው ያኔ በ80 ዓመት በዓልህ ሲከበር ለልጅህ ሰጥተህ በነበር አሏቸው። እኚህ ጎረምሶች ናቸው የሚሉትን ስማቸው፣ አንተ እያሉ ነው የሚያወሩት። በኋላ ጃንሆይ መጥተው መኪናችን የታል አሉ። ቮልስ ቀረበችላቸው። በኋላ ሰው ሌባ ሌባ ይላል። እኔ መሰለኝ ንጉሳችንን ሰርቀህ ወዴት ነው? ሌባ ንጉሳችንን ሰረቀ ነው።
ሶስተኛ ሌተና ኮሎኔል መንግስቱ ኃይለማርያም። እንደሳቸው እምነት መፈንቅለ መንግስቱን የመራው የሀገሪቱ አስተዳዳሪ ጄኔራል አማን ነው እና ጂኒናረን ጥሩት ነው የሚሉት። በጠቅላላው ከስልጣን ከመውረዳቸው በፊትም ሆነ በኋላ ከ3ና ከ4 ጊዜ አይበልጥም ያገኘኋቸው። አንዴ የስዊዝ ባንክ በአሃዝ 12 ቢሊዮን ዶላር አላቸው የሚል ነገር ይቀርብልናል። እናናግራቸው ብለን ኮሎኔል አጥናፉ አባተ፣ እኔ እና ሌሎች የደርግ ጓዶች አራት ሆነን ራስ እምሩን ጨምረን ሄድን። ሰዎች እንደሚያወሩት የጃጁ አልነበሩም። እርግት ያሉ ብዙም ማይናገሩ ናቸው። እናም ጃንሆይ የሚወዱት ህዝቡ ሀገሩ ያለበትን ሁኔታ መቼም ሳይረዱት አይቀሩም እያልኩ ሁኔታውን አንገቴን ደፍቼ አብራራለሁ። በመሃል እየተከታተሉኝ ነው ብዬ ቀና ብል የጣታቸውን ቀለበት እያሽከረከሩ ትክ ብሎ ያዩኛል። የምለው ጠፋኝ። ራስ እምሩን አንድ ነገር በሉ እንጂ አልኳቸው። ራስ እምሩም ያው የህዝብ ወሬ ነው መቼም ብለው ግርማዊነቶ መቼም በእኔ አንደበት የሚነገር አይደለም እያሉ በትህትና ለማስረዳት ሞከሩ። እሳቸው ግን ራስ እምሩን በግርምት እያዩ ከኢትዮጵያ ሕዝብ የምንደብቀውም የደበቅነውም የለም አሉ። እኔ ግን ከዛች ቅጽበት ጀምሮ አይኖቼ ቀለበታቸው ላይ ቀረ። ቀና ብዬ ፊታቸውን ማየት አልተቻለኝም። የቤተ መንግስትን ካዝና ስናስመረምር አንድ በልዩ ሁኔታ ፍጹም ረቂቅ ሆና የተሰራች የቆዳ ቦርሳ አግኝተን ነበር። ቁልፍ በላይዋ ላይ ነበራት። ያቺ ቁልፍ ውስጥ አዋቂ እንደነገረን ትንሽ ግን ልዩ ረቂቅ ሆና ከወርቅ የተሰራች እሳቸው እንደ ቀለበት የሚያስሯት ናት ብሎ ነበር። ስለዛች ቦርሳ፣ ስለያዘችው ምስጢር፣ ስለ ቀለበታቸው ብዙ ብዙ እኛም ያልደረስንበት ምስጢር ነበር። አራተኛ ጓድ ቁጥር 3። ወታደር ነኝ፣ ፍርሃትን የማላውቅ፣ በብዙ አሰቃቂ ጦርነቶች ያለፍኩ፣ ንጉሱን ሳገኛቸውም የመጀመሪያ አልነበረም። ቀለል አድርጌ የሽማግሌ ክብር ሳልነፍግ ወደ ማቆያቸው እንደምንወስዳቸው አስቤ ነበር። በዕለቱ 3 የደርግ አባላት ራስ እምሩን ጨምረን ነበር የሄድነው። እንዳገኘናቸውም ትክ ብሎ አዩኝ በዝምታ። ፊታቸው አንዳች ነገር አለው። እይታቸው ውስጤን ረበሸው። ዝምታቸው የማላውቀውን ፍርሃት ለቀቀብኝ። ለምን ያህል ደቂቃ በእንዲህ ያለ ሁኔታ እንዳሳለፍኩ አላውቅም። ሰከንዶቹ የቀንድ አውጣ ጉዞ የሚያደርጉ ይመስል ተፈራረቁብኝ። ብቻ ዘላለም መሰለኝ። ማለት የፈለግኩትን ማለት አልቻልኩም። ተጨነቅኩ። ወደ ራስ እምሩ ጠጋ ብዬ እባኮትን ጃንሆይን ልናካልባቸው አይቻለንም፣ አንድ ነገር ይበሉ አልኳቸው። ራስ እምሩ ወደ ጆሮአቸው ተጠግተው አንዳች ነገር አንሾካሾኩላቸው። እሳቸውም በለሆሳስ መለሱላቸው። ብቻ ያ ፊት ያ አይን
ዛሬም ከብዙ የህይወት ውጣ ውረድ በኋላም ካለሁበት የእስር ቤት የፍርግርግ በር ጀርባ ብቅ ብሎ ይታየኛል። አምስተኛ፣ ጓድ ቁጥር 312 ወታደር። በጥበቃ ተመድቤ ኡዞዬን እንደያዝኩ ቆሜያለሁ። ጃንሆይ እጃቸውን አጣምረው በእርጋታ ይንጎራደዳሉ። ድንገት ቀና ብለው አዩኝ። አንዳች ነገር የሰራ አካላቴን ወረረኝ። እስቲ የያዝከውን ወዲህ በል ሲሉኝ ምን እያደረግኩ እንደሆነ ሁሉ አላውቅም። ብቻ መሳሪያውን አገላብጠው እየሳቁ ልትጠብቀን አይደል እንዴ የተሰጠህ፣ እንዴት ትሰጠናለህ ብለው መለሱልኝ። በድን ከነበርኩበት እንደ መባተት ብዬ የነቃሁት የሽፍት ተረኛው ሲጠራኝ ነው። ለምን ያህል ጊዜ በእንዲህ ያለ ሁኔታ እንዳሳለፍኩ አላውቅም። በመጨረሻ ጥቂት ስለ ጃንሆይ ላክልና እንለያይ። የዛሬ 132 ዓመት ሐምሌ 16 ቀን ልጅ ተፈሪ ከአባታቸው ከልዑል ራስ መኮንንና ከእናታቸው ከወይዘሮ የሽመቤት ኤጀርሳ ጎሮ በተባለች የገጠር ቀበሌ ሐረርጌ ውስጥ ተወለዱ። ፊታውራሪ ተክለ ሐዋርያት ተክለ ማርያም በመጽሐፋቸው ስለ ሕፃኑ ተፈሪ እንዲህ ይገልጹታል። የራስ ዘመዶች ተፈሪን ለማየት ፈቃድ ከራስ መኮንን እየተቀበሉ መግባት ይችላሉ። በተቀረ ከተፈሪ ግቢ የውጭ ሰው አይደርስም። ተፈሪ በጣም ያምራል፣ ቆንጆ ነው። ለሚያየው ሰው ሴት ልጅ ይመስላል። ጠጉሩን አሳድገውለት እንደ ሹሩባ ያበጁለታል። ሹሩባውን ቅቤ ይቀባቡታል። አብደላ ካኒ ጥብቆ ያለብሱታል። ምንጊዜም ካንገቱ ላይ መስቀል በወፍራም ማተብ ተንጠልጥሎ ይታያል። ተፈሪን ራስ ያለ መጠን ይወዱታል። ከቶ አባት ልጁን ሲያፈቅር ከሳቸው የበለጠ ለመሆን ይችል አይመስለኝም። የእሳቸው ፍቅርን ብቻ የሚበቃው አይመስላቸው። ሐረር፣ ሸዋ፣ ኢትዮጵያ በሙሉ እንድትወድላቸው ያስባሉ። ተፈሪ በባህሪው ገና ከሕፃንነቱ ጀምሮ እንደ አዋቂ ሰው ነው። እንደ ልጅ አይደለም። ጭምት፣ አስተዋይና ዝምተኛ ነው። ሁልጊዜ ከንፈሮቹን ፈልቀቅ ያደርጋል። መንከትከት፣ መቅበጥ፣ መጮህ አይፈቀድም። አባት የልጃቸውን ባህሪ እየተመራመሩ ይገርማል፣ ምን አይነት ሰው ይወጣው ይሆን እያሉ ዘወትር ይናገሩ ነበር። በአንዳች ምክንያት ያኮረፈ እንደሆነ ከሰው ጋር ሳይነጋገር ምሳውን ሳይበላ ጦሙን ይውላል። ስለዚህ ተፈሪን ላለማስቀየም ራስ ራሳቸው ይጠነቀቁለት ነበር። የወሎ ሼህ ሁሴን ጅብሪል ስለ ተፈሪ ተናግረውታል የተባለው ትንቢት ተወለደ ሐረርጌ የወጣች ወጠጤ የኋላ የኋላ ትባላለች አጤ፣ ተፈሪ የሚሏት አለች አንድ ኩዛ፣ ጀግና መልጣትም ታልሆነ ፈዛዛ፣ ሁሉንም ፈጀችው መርዛ መርዛ። ኢያሱ ተረግሞ ሰክሮ ሲያንቀላፋ ተፈሪ ይነግሳል ሳይደክም ሳይለፋ። እናገረዋለሁ አድርጌ በልክ ሸዋ ላይ ይባላል በተፈሪ አምላክ። ወይፈኑ ታረርጌ ጊደሪቱ ተኛ ተወዲያ መንግስታት ሆነ ማበርተኛ። ተፈሪ ክፉ ነው ልቡም አይገኝ ለሰው ይመስለዋል ይናገራል ቀኝ። ተፈሪን አውርዶ ተፈሪ ተገዛ ለጥቂት ቀን እንጂ እጅግም አይበዛ። ሸሪክ ተጠንቀቀው አይምሰልህ ዋዛ በብላት ታልሆነ በጉልበት አይገዛ። ሁሉ ግን ሟች ናቸው ነገሩ ተበዛ። ግባ በቀላጤ ውጣ በቀላጤ ከተፈሪ ወዲያ አይባልም አጤ። አበቃው።
ውድ ቤተሰቦች፣ ከመለያየታችን በፊት subscribe፣ like፣ comment እና share ማድረጋችሁን እንዳትረሱ። ስለነበረን ቆይታ አመስግኜ በቀጣይ እስከምንገናኝ ራሳችሁን ጠብቁ። ቻው።